የደራርቱና የአሸብር ድብቅ ሴራ ተጋለጠ። ወርቅ አሳጥተውናል። የደራርቱና የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ድብቁ ባንክ ማን ነው? አሸብርና ደራርቱ ቱሉ እንዴት አይነኬ ባለስልጣን ሊሆኑ ቻሉ? በደራርቱ ቱሉና በአሸብር ምክንያት የታጣው የኦሎምፒክ ወርቅና ደረጃስ ምን ይመስላል? በዶክተር አሸብርና በደራርቱ ቱሉ ላይ የቀረበው ክስ ምንድን ነው የሚለውን ጉዳይ በዛሬው መሰናዷችን ለመቃኘት እንሞክራለን። አብራችሁን ቆዩ። ረዳት ኮሚሽነር ደራርቱ ቱሉና አነጋጋሪው የጥርስ ሐኪም አሸብር ወልደ ጊዮርጊስ አትሌቲክሱን መንደር እየበጠበጡት እንደሚገኝ እየተገለጸ ይገኛል። ደራርቱና አሸብር በደሉኝ የሚሉ አትሌቶችና አሰልጣኞች ከዕለት ወደ ዕለት ቁጥራቸው እየተበራከተ መጥቷል። ወደ ፈረንሳይ ያቀኑት የኦሎምፒክ ቡድኖችም አሁንም በደራርቱ ቱሉና በአሸብር ምክንያት የበቀል እርምጃ እየተወሰደብን ነው ሲሉ በተደጋጋሚ ክስ አቅርበዋል። በአትሌቲክሱ መንደር ለረጅም ዓመት አምባገነን ሆኖ የቀረበው ዶክተር አሸብር ወልደ ጊዮርጊስ ነበር። ይሁን እንጂ አሁን ደግሞ የዶክተር አሸብር ወልደ ጊዮርጊስን ፈለግ የሚከተል ሌላ አዲስ ሰውም ተገኝቷል። የዶክተር አሸብር ቡድን ሆና የመጣችው ደግሞ ደራርቱ ቱሉ ናት። ዶክተር አሸብር እጅግ ሲበዛ ሴራ በመጎንጎን የሚታወቅ ግለሰብ ነው ተብሎ በአትሌቶች ዘንድ ወቀሳና ክስ ይቀርብበታል። አትሌት ኃይሌ ገብረስላሴ ሳይቀር እያስፈራራ የሚኖር የማይነካ አለት የሆነ ፖለቲከኛ፣ የጥርስ ሐኪም እንዲሁም የኦሎምፒክ ፕሬዝዳንት ነው። ዶክተር አሸብር ወልደ ጊዮርጊስ ማለት በአንድ ወቅት ኃይሌ ገብረስላሴ ስለ አሸብር በርካታ መረጃዎችን በማውጣት የዶክተር አሸብርን ሴራ ማጋለጥ ይጀምራል። በስፖርት ጋዜጦች ላይም እየቀረበ ስለ ዶክተር አሸብር ብዙ መረጃዎችን ያጋለጠው አትሌት ኃይሌ ገብረስላሴ በእጅ ስልክ ላይ የደረሰው ማስጠንቀቂያ እንዲህ የሚል ነበር። አርፈህ ብትቀመጥ ይሻልሃል፣ ምንም አታመጣም የሚል ሲሆን text የላከው ደግሞ ዶክተር አሸብር ነበር። ኃይሌ እስካሁን ድረስ ከዶክተር አሸብር ጋር እሰጥ አገባ ገብቷል። በሌላ በኩል ደራርቱ ቱሉ ከአሸብር ጋር በመሆን በጋራ አሻጥራቸውን ሰርተዋል እየተባለ ይገኛል። ኢትዮጵያ በ10,000 ሜትር የወንዶች ሩጫ ላይ ወርቅና ነሐስ እንዳታመጣ ምክንያት የሆኑት ደራርቱ ቱሉና ዶክተር አሸብር እንደሆኑም የስፖርት ተንታኞች አስረድተዋል። ይህ እንዴት ሊሆን ቻለ? እንዴት በሁለቱ ግለሰቦች ምክንያት ኢትዮጵያ ወርቅ ታጣለች የሚለውን ጉዳይ እዚህ ላይ መመልከት ተገቢ ይሆናል። በ10,000 ሜትር ወርቅ ያሳጡት እነ ዶክተር አሸብርና ደራርቱ ቱሉ ናቸው። የስፖርት ባለሙያዎች አስተያየት። በ2024 የፓሪስ ኦሎምፒክ ኢትዮጵያ የመጀመሪያውን የብር ሜዳሊያ በወንዶች 10,000 ሜትር ማግኘት ችላለች። ይህም ከ1972 ከምሩጽ ይፍጠር የነሐስ ሜዳሊያ ጀምሮ ኢትዮጵያ በተሳተፈችባቸው ኦሎምፒኮች ሁሉ በ10,000 ሜትር ከሜዳሊያ ውጪ እንዳትሆን ያስቻለ ነው። በ10,000 ሜትር ፍልሚያ ኢትዮጵያውያን ወርቅ ባይቀናቸውም ከውድድሩ መጀመሪያ እስከ መጨረሻ በመተጋገዝ ያሳዩት የቡድን ስራ ብዙዎችን አስደስቷል። ያም ሆኖ ኢትዮጵያውያኑ አትሌቶች የተሳሳተ የታክቲክ ስሌት የርቀቱን የሶስት ጊዜ የዓለም ሻምፒዮና ኡጋንዳዊውን ጆሹዋ ቺፕቴጌን ማስቆም አልቻለም። በዚህም ቺፕቴጌ 27 ደቂቃ ከ01 ሰከንድ 17 ማይክሮ ሰከንድ በሆነ ሰዓት በ2008 ቤጂንግ ላይ በቀነኒሳ በቀለ የተመዘገበው የኦሎምፒክ ሪከርድ በማሻሻል በ26 ደቂቃ ከ43 ሰከንድ 14 ማይክሮ ሰከንድ ወርቁን አጥልቋል። ወጣቱ አትሌት በሪሁ አረጋዊ በአስደናቂ ጥረት በ26 ደቂቃ ከ43 ሰከንድ ከ44 ማይክሮ ሰከንድ የብር ሜዳሊያዋን ወስዷል። ዮሚፍ ቀጀልቻና ያለፈው የኦሎምፒክ ርቀት አሸናፊ ሰለሞን ባረጋ ስድስተኛና ሰባተኛ ሆነው ፈጽመዋል። በውድድሩ ያደረጉት ጥረትና ያሳዩት የቡድን ስራ ግን ትልቅ ዋጋ ነበረው። ሆኖም ግን የአትሌቶቹ የታክቲክ ስሌት የተሳሳተ በመሆኑ ወርቅ ማምጣት አልቻሉም። አትሌቶቹ የታክቲክ ስህተት እንዲፈጽሙ ያደረጋቸው ምክንያት ደግሞ የቴክኒክ ቡድን እገዛ ባለማድረጉ ነው። የ10,000 ሜትር ሩጫ ሲካሄድ በቦታው ላይ የቴክኒክ ባለሙያ አልተገኘም ነበር። እንዳይገኝ ያደረጉት ደግሞ ዶክተር አሸብርና ደራርቱ ቱሉ ናቸው። የቴክኒክ ቡድን ኃላፊ የነበረው ገዛኸኝ አበራ በቦታው ላይ እንዳይገኝ አሻጥር የተሰራው በደራርቱ ቱሉና በአሸብር ወልደ ጊዮርጊስ ነው ተብሏል። የኢትዮጵያ አትሌቲክስ ተቀዳሚ ምክትል ፕሬዝዳንት አትሌት ገዛኸኝ አበራ የፓሪስ ኦሎምፒክ የአመራርነት ባጅ መግቢያው ተሰርዞ እንደጠበቀው ተናግሯል። በራሱ ወጪ ወደ ፓሪስ ማቅናቱን የገለጸው ገዛኸኝ አዲስ አበባ የተሰጠኝ የአመራርነት ባጅ ወደ አትሌቶች መንደር አስተዳደር ተቀይሮ ሰጡኝ ሲል ተደምጧል። ገዛኸኝ ፓሪስ ላይ በተሰጠው የይለፍ መግቢያ ወደ አትሌቶች መንደር ብቻ የሚያስገባ መሆኑን ገልጿል። ይህን ያደረገው የኦሎምፒክ ኮሚቴ ነው። የጨከኑብኝ የሀገሬ ሰዎች ናቸው። የሰጡኝን ባጅ አሰርዘው ጠበቁኝ። ወደ 10,000 ሜትር ተወዳዳሪዎች መሄድ አልቻልኩም ሲል ተናግሯል። ኢትዮጵያም ከፓሪሱ 10,000 ሜትር ወርቅን አጥታለች። ከዚያም በተጨማሪ የ10,000 ሜትር ክብረ ወሰኗን በነደራርቱ ቱሉና በነ ዶክተር አሸብር የተቀናጀ ሴራ ምክንያት ማጣት ችላለች። ሁለቱ ግለሰቦች ከቴክኒክ ባለሙያው ገዛኸኝ አበራ ጋር በጥቅም የተጋጩ ይመስላል። በታሪካዊው አትሌት ማሞ ወልዴ የ1968 ሜክሲኮ ኦሎምፒክ በብር ሜዳሊያ የጀመረው የኢትዮጵያውያን አትሌቶች የኦሎምፒክ 10,000 ሜትር የወንዶች ድል በማርሽ ቀያሪው ምሩጽ ይፍጠር የ1980 ሞስኮ ኦሎምፒክ የወርቅ ሜዳሊያው አንድ ብሎ ጀምሯል። የርቀቱ የወርቅ ሜዳሊያ ክብር በጀግናው አትሌት ኃይሌ ገብረስላሴ ከአትላንታ እስከ ሲድኒ፣ በአቦ ሸማኔው ድንቁ አትሌት ቀነኒሳ በቀለ ከአቴንስ እስከ ቤጂንግ እንዲሁም በወጣቱ አትሌት ሰለሞን ባረጋ የቶኪዮ ኦሎምፒክ ገድል ጎልቶ መታየት ችሏል። ዘንድሮ ግን ዳግም የርቀቱን ክብር ከኢትዮጵያውያን አምልጧል። በነ ደራርቱ ቱሉና አሸብር ላይ የሚቀርበው ክስ አሁንም እንደቀጠለ ነው። አንድ አሰልጣኝ ደግሞ ከፓሪስ እንዲመለስ ሆኗል። የ800 ሜትር የዓለም ሻምፒዮናዋ አትሌት ጽጌ ዱጉማ አሰልጣኝ አስቀድሞ የተሰጠው የይለፍ ማለፊያ እንደተሰረዘበት ገልጿል። አሰልጣኝ አለሙ ዋቅጅራ የአትሌት ጽጌ ዱጉማ አሰልጣኝ አይደለህም ተብያለሁ ሲል ወደ ኢትዮጵያ ተመለስ መባሉንም ተናግሯል። ሀገሬን ላገልግል ባልኩኝ ሰው ሀገር ሜዳ ላይ ጣሉኝ ሲል አሰልጣኝ አለሙ ዋቅጅራ ተናግሯል። ሌላኛው የነደራርቱ ቱሉና የዶክተር አሸብር የገቱትስ ድል ምን ይመስላል? በ2024 የፓሪስ ኦሎምፒክ የአትሌቲክሶች ውድድር ሲጀመር በመላው የአፍሪካ ጨዋታዎች የእርምጃ ሻምፒዮን አትሌት ምስጋና ዋቁማ በ20 ኪሎ ሜትር ርቀት የኢትዮጵያን በብቸኝነት ወክሎ ተፎካክሯል። በውጤቱም በእርምጃ ርቀት ዲፕሎማ ማምጣት ችሏል። ለዚህ አትሌት ግን እነ ደራርቱ ቱሉና ዶክተር አሸብር በሩጫ ላይ እያለ ውሃ አላቀረቡለትም። ውሃ ባለማቅረባቸውም አትሌቱ ጥሩ ሊባል የሚችል ደረጃ ሳያስመዘግብ ቀርቷል። ጥሩ ደረጃ እንዳያስመዘግብ ምክንያት የሆኑት ደግሞ እነ ዶክተር አሸብርና እነ ደራርቱ ቱሉ አስፈላጊውን እርዳታ ባለማድረጋቸው ነው። መንፈሰ ጠንካራው አትሌት ምስጋና ዋቁማ በብዙ የህይወት ውጣ ውረዶች ውስጥ አልፎ በፓሪስ ኦሎምፒክ ላይ ውሃ ባያቀርቡለትም ለነሱም ለሀገሩም የሚሆን ትልቅ ድል ማስመዝገብ ችሏል። ይህ በእነ ደራርቱ ቱሉና በእነ አሸብር በደል የደረሰበት ኢትዮጵያዊ አትሌት እዚህ ደረጃ ለመድረስ ብዙ ዋጋ ከፍሏል። ከሆቴል አስተናጋጅነት እስከ ጽዳትና የጉልበት ሰራተኝነት ህይወት ውስጥ አልፏል። ለሚገጥሙት የህይወት ፈተናዎች ሸብረክ ሳይል በጠንካራ ስራውና በሰነቀው ትልቅ ህልም ግን ዛሬ በዓለም ትልቁ የስፖርት መድረክ ላይ ሀገሩን ወክሎ ለመፎካከር በቅቷል። ዶክተር አሸብርና ደራርቱ ቱሉ እንዴት አይነኬ ሰዎች ሆኑ? ሁለቱ ግለሰቦች ከብልጽግና ጋር ጥብቅ የሚባል ግንኙነት አላቸው። በተለይ ደራርቱ ቱሉ ከብልጽግና ባለስልጣናት ጋር ጥብቅ የሚባል ቁርኝነት ያላት ሲሆን የኦሮሚያ ብልጽግና መንግስት ባንክ የሆነው ሲንቄ ባንክን ጭምር በማስተዋወቅ ትሰራለች። ሲንቄ ባንክ የአቶ ሽመልስ አብዲሳና የሌሎች ጉምቱ ባለስልጣናት ባለሀብቶችን ባንክ ነው። ይህም ባንክ እንድታስተዋውቅ እድል የተሰጣት ደግሞ ደራርቱ ቱሉ ናት። ደራርቱ የሲንቄ ባንክ ትልቅ ድርሻ እንዳላትም ይነገራል። ደራርቱ ቱሉ የብልጽግና መንግስት በስሟ ሳይቀር የተለያዩ አደባባዮችን የሰየመ ሲሆን ከዚህ በተጨማሪ በብልጽግና መንግስት በርካታ ሽልማቶችን አግኝታለች። ዶክተር አሸብርን በበኩሉ ከህወሓት ወደ ብልጽግና በመምጣት የብልጽግና ቀንደኛ ደጋፊ ሲሆን እስካሁንም ድረስ ከፖለቲከኞች ጋር ጥብቅ የሚባል ቁርኝነት በመፍጠር ስልጣኑ ላይ መቆየት ችሏል። ሌላው ስለ ዶክተር አሸብር የማይታወቀው ጉዳይ የመንግስት ሚዲያዎች በኤዲቶሪያል ስብሰባ ላይ ስለ አሸብር ምንም ነገር ማውራት አይቻልም ሲሉ ለጋዜጠኞች ቀጭን የማስጠንቀቂያ ትዕዛዝ ተሰጥቷል። ሀሳብን በነጻነት የመግለጽና የማንሸራሸር ህገ መንግስታዊ ድንጋጌና መብት ላይ የግላቸውን ሚስማር ቸክለዋልና ለምን እንዴት ስለ አሸብር ጥብቅና ቆሙ የሚለውን የመንግስት ሚዲያዎች ላይ ብቻ ነው ምላሽ ያለው። እጀረጅሙ ዶክተር አሸብር በመኪናው፣ በስልኩና በጽህፈት ቤቱ እንዲሁም በመኖሪያ ቤቱ ስውር ካሜራ እንደሚጠቀም ስንቶች ታውቁ ይሆን? ጉቦ ሲሸጉጥ የሚሸጉጥላቸው ግለሰቦች ሳያውቁ ይቀረጻሉ። ባለስልጣን ዘንድ ለልጅ ልደት ጎራ ሲባል ስጦታ ይዞ ሄዶ ተመሳሳይ ቀረጻ ይጠቀማል። አንድ ቀን ውልፍት ካሉ ግን የያዘውን ይመዝባቸዋል።